ዛሬ የምናጠናው ሐዋርያት ሥራ ምዕራፍ 18 ነው። ትዝ ይላችኋል፣ ከቁጥር 1 እስከ 17 ባለፈው አጥንተናል። ዛሬ ከ18 እስከ መጨረሻው ነው የምናጠናው። ሐዋርያት ሥራ ምዕራፍ 18 ከቁጥር 18 ጀምሮ እስከ 28 እስከ መጨረሻው ዛሬ ሐዋርያት ሥራ 18ን እንጨርሳለን። ምናልባት ባለፈው ሳምንት ያልነበራችሁ ያጠና ነው ያለማቋረጥ መጨመር እንዴት እችላለሁ በሚል ርዕስ ከሐዋርያው ጳውሎስ ሕይወት ያጠና ነው። ወደ አራት ነገሮችን ያየ ነው። በቦታ ላይ ያለ በራእይ ስትመርጥ ቦታን፣ በምሪት ስትመርጥ ቦታህን፣ ከሰው ጋር ያለ ግንኙነት በዓላማ ሲሆን፣ በገንዘብ ላይ ያለ አቋም በብልሃት ሲሆን፣ በተለይ በአገልግሎት ደግሞ በመከራ በመጽናት፣ በእነዚህ አራቱ የተቀመመ የጳውሎስ ማንነት ያለማቋረጥ እንዲጨምር ረዳው ብለን አጥንተናል። ስለ ቦታ፣ ስለ ሰው እና ስለ ተልኮ፣ ስለ ገንዘብ በእነዚህ ሁሉ እንቅፋት አልገጠመውም። ትዝ ይላችኋል፣ ጌታ ተገልጦ ነው በቃ በመንገድ ደስ ብሎኛል፣ አገልግሎትን ቀጥል፣ ንግግር ተመችቶኛል፣ ጳውሎስ መናገርን አታቆም፣ እኔ ካንተ ጋር ነኝ አለው። መለኮት ማህተም መታለት ማለት ነው። ሰማይ ብቻ ሳይሆን የመሰከረለት ምድር ሁሉ ብዙ የሚድኑ እና ከጥፋት የሚያመልጡ ብዙ ሰዎች ነበሩ። ስለዚህ በሰማይና በምድር የተመሰከረለት ሰው ነው ሐዋርያው ጳውሎስ። ብዙ ተተኪዎችም አፍርቷል። በእርግጥ እና የዮሐንስ ጥምቀት ከማን ነው? ከሰማይ ነው እንዳንል ስለ ኢየሱስ ተናግሯል ዮሐንስ። ከምድር ነው እንዳንል ሁሉ ነቢይ እንደሆነ አውቀዋል ይላል ዮሐንስ። ሰማይ መስክሮለታል፣ ምድር ሁሉ መስክሮለታል። እና ልክ ሐዋርያው ጳውሎስም እንደዛው ነው። እና ስለ ኢየሱስ አብ መስክሮለታል፣ በምድር ፍሬው ራሱ ይመሰክር ነበር። ታውቃላችሁ፣ ዓለም ሁሉ ተከተለው ተብሎ። ስለዚህ በየቀኑ በየዕለቱ ያለማቋረጥ የሚጨምሩ፣ አልፎ አልፎ ሳይሆን ያለማቋረጥ የሚጨምሩ ሰዎች አንዱ ሐዋርያው ጳውሎስ ነው። እና ለዚህ በቃው በቦታ ላይ ያለው ምርጫ በራእይ ነው። ከሰው ጋር ያለው ግንኙነት በዓላማ ነው። ቅድም እንዳልኳችሁ በገንዘብ ላይ ያለው ደግሞ አስተዳደር በብልሃት ነው። መከራ ደግሞ አገልግሎቱን አያቆመውም። በዚህ ምክንያት እድገቱ ያለማቋረጥ ሆነ ማለት ነው። ዛሬ የማያሳፍር አገልጋይ መሆን እንዴት እችላለሁ በሚል ነው የምናጠናው። የማያሳፍሩ አገልጋዮች በጳውሎስና በወንድሙ በአጵሎስ ምሳሌነት በሚል ነው የምናጠናው። የማያሳፍሩ የአገልጋዮች ማንነት በጳውሎስና በአጵሎስ ማንነት፣ ባጭሩ የማያሳፍር አገልጋይ መሆን እንዴት እችላለሁ በሚል ነው የምናጠናው። ታውቃላችሁ በመጽሐፍ ቅዱስ ኡፍ እከሌ ሲሰብክ አንጀት ያርሳል ትሉትና ዞር ስትሉ ደግሞ አቤት የምትሉበት ነገር አለ። ያሳፍራቸዋል። በአንድ በኩል የእኛ ሀገር እናቶች እንደሚሉት ያልተገላበጠ ቂጣ ይሆናል። ብስል ነው ስትለው ሊጥ ይሆናል ደግሞ በአንድ በኩል እንደ ሳምሶን ማለት ነው። ብረትን ይገነጥላል፣ አንበሳን ይዘነችረዋል። ዞር ስትል አልቤርጎ ታገኘዋል። ቅስምህ ይሰበራል። በቃ እንደዛ እና እነዚህ ሁለት አገልጋዮች ዛሬ የምናጠናቸው የማያሳፍሩ መልእክተኞች፣ በፈለግከው angle አገላብጠው እና መልእክተኛውን እሰይ የሚያሰኙ፣ የማያሳፍር አገልጋይ ሆነ የታመነውን ቃል ልታቀርብ ትጋ ይለዋል ጢሞቴዎስን። የሚያሳፍሩ አሉ፣ በደንብ ምድሩን ሞልተዋል። የማያሳፍሩ አሉ፣ በደንብ አሉ፣ ቁጥራቸው ጥቂት ቢሆንም። እና ዛሬ የምናጠናው እንደዚህ ያለ ማንነት ነው። ትዝ ይላችኋል፣ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ ብለዋል የቆሮንቶስ ሰዎች። ትክክል ባይሆኑም ቡድን መመስረታቸው ግን አጵሎስም ጳውሎስም ኬፋም ተጽዕኖ አሳድረዋል ማለት ነው። ለሶስት ከፈሉት። ተራ ሰዎች አይደሉም ልላችሁ ነው። መከፋፈላቸው በሰው ትክክል ባይሆንም የተከፋፈሉባቸው ሰዎች ግን በአንድም በሌላ ተጽዕኖ አሳድረውባቸዋል። ሰዎች ስለ እኔ ምን ይላሉ? አንዳንዱ ኤርሚያስ ነው፣ አንዳንዱ ኤልያስ ነው፣ አንዳንዱ ዮሐንስ ነው ይሉሃል። እንደው መሲህ ነህ ማለት ነው እንጂ አቃታቸው ምድቡን አውቀውታል። ተጽዕኖ ከአምጪዎቹ አንዱ ነው ይለዋል እንደ ማለት እኮ ይሆናል። እና እስቲ አንድ አገልጋይ ወደ አእምሯችሁ አምጡና ስለዛ አገልጋይ ምን ሰምታችሁ ታውቃላችሁ? ወይስ እናንተ ስለ አገልጋይ ምን ብላችሁ ታውቃላችሁ? ብዙ ነው የምንለው፣ እኔም ጭምር። አንድ ሰባቱን እዚህ ጋር ልዘርዝርላችሁ። አገልጋዮች የሚታሙበት የሚያሳፍሩ ማንነታቸው፣ ደግሞ የማያሳፍሩ ማንነታቸውን ስዘረዝርላችሁ በቃ አቶ ከሌ አይምሯችሁ ላይ ጉብ ይላል። መመዘኛዎቹ በጣም ይወስናሉ። በእውነት እሱ ችግር አይምጣ እንጂ መከራ ይመጣለት እብስ ብሎ ነው የሚጠፋው። መከራ ከሌለ በጣም አሪፍ አገልጋይ ነው። በመከራ ሰዓት አታገኘውም። ኦ ከሌ እንደ ችንካር ነው፣ የፈለገ ይምጣ የሰጠውን ዳር ሳያደርስ እንቅልፍ የለውም የምትሉት ደግሞ አለ። እንግዲህ አንዱ መመዘኛ እሱ ሊሆን ይችላል። አንዱስ ኦ ቃል ከገባ አለቀ፣ መደወልም text ማድረግም አይገባህም። የተናገረው ከሚጠፋ ልጁ ይጥፋ የሚባለው አይነት ብሂል ያለው ሰው አለ። ከአፉ ለወጣው ቃል እከሌ ታማኝ ነው። አቶ ከሌ ተልባ በለው ሽርትት ዱብ ነው። እሰማ ያደርስልሃል ቃል ኪዳን ዞር ስትል አንዱንም አይፈጽመው። እንዲያውም ቃል መግባቱም ትዝ አይለው። ለሁለት ይከፈላሉ ማለት ነው በቃል ኪዳናቸው። አንዳንዱስ መድረክ ከያዘ እሱ አይለቅም፣ ብቻውን ነው በቃ። ልክ የዝንጀሮ መንፈስ ይላሉ ታውቃላችሁ። ዝንጀሮ ተተኪ አትወድም፣ ወንዱ አይወድም ይላሉ። ስለዚህ ነው እናትየዋ ደብቃ የምታሳድገው። እና በፍጹም መድረክ ከሰጠ ከውጭ ሀገር ለሚመጡ አገልጋዮች ነው ወይ አድማ እንዳይመቱበት እከሌ ይበልጣል እንዳይባል ብቻውን ቆንጥጦ የሚይዝ። አንዳንዱስ እሱ እንደ ሙዝ ተክል ነው፣ በቃ መኖሩም እስከማይታወቅ ብዙ ተተኪዎች እንዲያውም የሚበልጡ ተተኪዎች አሉት የምትሉት አለ በአእምሯችሁ። ኦ እከሌ ጥሩ አገልጋይ ነበር፣ ለመሪዎች ግን አይታዘዝም። ቁጭ በል ሲሉት አይቀመጥም፣ ና ሲሉት አይመጣም። እኔ I am the one ከሚለው ነው። ሽማግሌ ሁሉ አርፈሽ ቁጭ በይ እያለ ቅጽል ስም እያወጣ የሚሸመጥጥ ነው። አንዳንዱስ no፣ ለአገልጋዮች ቢበልጣቸውም ይታዘዛል። በዛም ሊከፈሉ ይችላሉ በእውነት። አንዳንዱስ አቤት ቃል አስተምር በለው ይተረትረው የለም እንዴ፣ እንዴት ቢያጠናው ነው የምትሉት አለ። አንዳንዱስ መዝሙር ብቻ፣ ጸሎት ብቻ፣ ቃል ላይ ዜሮ። አየህ፣ በኢትዮጵያ ማህበረሰብ ውስጥ እንዲህ ያለ ጉምጉምታ አለ ታውቃላችሁ። አንዳንዱስ አቤት ንግግር ያቀጣጥለዋል እኮ። አንዳንዱ ዝም ብሎ ወረቀት ሪፖርት የሚያነብ ነው የሚመስለው። ይሄኛውስ ኦ ተቀጣጥሎ ያቀጣጥለን የለ እንዴ? ሰው ባይናገራችሁም በልቡ እንደዚህ ይላል። እኔ ልናገርላችሁ መቼም ለብዙዎች ብዙ ነገር እሰማለሁ በእውነት። አንዳንዱ መድረክ ካገኘ በሰው ከታወቀ በምንም አይነት ምክር አይሰማም፣ ከኔ በላይ ላሳር የሚል ነው። አንዳንዱ ከሱ በሚያንሱት ለመገሰጽ ትሁት ልብ አለው። አንዳንዱ አይሰማም፣ እሱን አትናገረው እፈራዋለሁ የሚባልም ሰው አለ። በእውነት ብዙ የአገልጋይ ስብጥር ነው ያለው። ዛሬ በጳውሎስና በአጵሎስ የማያሳፍሩ አገልጋዮች በሚል እነዚህን ሁሉ ያልኳችሁን ዘርረው እንዴት የማያሳፍሩ አንጀት አርስ አገልጋዮች እንደሆኑ እንድናይ ብዬ ነው ዛሬ ይህን ርዕስ የመረጥኩት። ክፍሉን በሐዋርያት ሥራ ምዕራፍ 18 ከቁጥር 18 እስከ መጨረሻው ያለውን በጌታችን በኢየሱስ ስም አነባለሁ። ከዚህም በኋላ ጳውሎስ እጅግ ቀን ተቀምጦ ወንድሞቹንም ተሰናብቶ በመርከብ ወደ ሶርያ ሄደ። ስለትም ነበረበትና ራሱን በክንክራኦስ ተላጨ። ጵርስቅላና አቂላም ከእርሱ ጋር ነበሩ። ወደ ኤፌሶንም በደረሱ ጊዜ እነዚያን ከዚያ ተዋቸው። ራሱ ግን ወደ ምኵራብ ገብቶ ከአይሁድ ጋር ይነጋገር ነበር። እነርሱም ብዙ ጊዜ እንዲቀመጥላቸው ሲለምኑት እሺ አላለም። ነገር ግን ሲሰናበታቸው የሚመጣውን በዓል በኢየሩሳሌም አደርግ ዘንድ ይገባኛል፣ እግዚአብሔር ቢፈቅድ ግን ወደ እናንተ ደግሞ እመለሳለሁ አላቸው። ከኤፌሶንም በመርከብ ተነሳ። ወደ ቂሳርያም በደረሰ ጊዜ መጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ወረደ። ጥቂት ቀንም ቆይቶ መጣ። ደቀ መዛሙርቱንም ሁሉ እያጸና በገላትያ አገርና በፍርግያ በተራ አለፈ። በወገኑም የእስክንድርያ ሰው የሆነ ነገር ግን አዋቂ የነበረ አጵሎስ የሚሉት ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት እውቀት የበረታ ነበር። እርሱም የጌታን መንገድ የተማረ ነበረ። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገር በትክክልም ያስተምር ነበር። እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አኪያ ማለፍ በፈቀደ ጊዜ ወንድሞቹ አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርት ጻፈለት። በደረሰም ጊዜ አምነው የነበሩት በጸጋ እጅግ ይጠቅማቸው ነበር። ኢየሱስ እሱ ክርስቶስ እንደሆነ ከመጽሐፍት እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበርና። እንጸልያለን ጌታ ይህን ቃል እንዲያስተምረን። ጌታ ሆይ፣ መዞር በሌለበት ጥላ ሁልጊዜ የምታበራ አምላክ፣ ለሚፈልጉህ በወገግታ የምትገኝ ዘላለማዊ ጌታ ነህ። በአንተ ዘንድ ጥላ የለም። ሁልጊዜ አንተ ብርሃን ነህ። ዛሬ ጨለማችንን በብርሃንህ አብራው። ያላየነው ክፍል ያልደረስንበት መገለጥ ቢኖር ጌታ ሆይ ያላየናቸው መዝገቦች፣ ሰማያዊ ብፅዕናዎች ዛሬ በዚህ ቤት እንደ ዝናብ ይውረዱ። ጌታ ሆይ ጥበብህ እውቀትና ማስተዋልህ እጅግ ብዙ ነው። እኛም ነፍሳችን የተራበችው እሱን ነው። እውቀት ሳይኖር ብዙ ጥፋት አለ ተብሎ ተጽፏል። ነፍስም እውቀት የሌላት ትሆን ዘንድ መልካም አይደለም ተብሏል። እግዚአብሔር አምላክ ሆይ የሰማይ ሰራዊት የሚመኙትን ከአፍህ ከመንፈስህ የሚቀዳውን ጥበብ በቅዱስ ቃልህ ለእውቀት ለጥቅማችን የተጻፈውን ዛሬ ግለጥልን። ክብር ሁሉ ለአንተ ይሁን። በኢየሱስ ስም ብለህ ስማን፣ አሜን። ቁጥር 18 ላይ ከዚህም በኋላ ጳውሎስ እጅግ ቀን ተቀምጦ ወንድሞቹንም ተሰናብቶ በመርከብ ወደ ሶርያ ሄደ። እጅግ ቀን ተቀምጦ የሚለው የት ነው ብትሉ ቆሮንቶስ ነው የተቀመጠው። ነገር ግን እዛ ቦታ ምን ነበር? ባለፈው እንዳጠናነው ተሳዳቢዎች ነበሩ እና የሚመቱት በፍርድ ቤት በዳኛ ፊት ነው። ታውቃላችሁ፣ በአገረ ገዢው ፊት ይደበድቡት ነበር። አገረ ገዢው ጉዳዩም አልነበር ይላል። ፍርድ ቤት ከተመታ ሜዳ ላይማ ምን ሊያደርጉ እንደሚችል አስብ። እና ጳውሎስ ብዙ ፌዝ፣ ብዙ ስድብ፣ ብዙ ድብደባ የደረሰበት ነው። ነገር ግን አገሩን አልለቀቀም። ኢየሱስ ብዙ የሚሰሙኝ አለና ተናገር ስላለው መከራን እየታገሰ አገልግሎቱን ያላቆመ ማንነት እንዳለው ታያላችሁ። እና የማያሳፍር ሰራተኛ አንደኛው መለኪያው ምንድን ነው? መከራ የማይረታው፣ ስለ መከራ ሲል አገልግሎቱን የማያቆም ነው። ሐዋርያው ጳውሎስ የቤተሰብ ናፍቆት ሊይዘው ይችላል እኮ፣ ብቸኝነት፣ ጓደኛ ማጣት፣ የመከራው ብዛት አንዳንዴ ቁጭ አድርጋችሁ ብን ነው የሚያደርጋችሁ። በእውነት ይሄ ሰው ረዳት የለውም። የቤተሰብ ናፍቆት አለበት እንደምታውቁት። በዛ ላይ ብዙ መከራ ተደራራቢ ነው የደረሰበት። ነገር ግን አያሌ ቀን በቆሮንቶስ ለምን ተቀመጠ? ሉቃስ 1 ዓመት ከ6 ወር ተቀመጠ ይላል። ተመችቶት አይደለም። ያለ መከራ በእናንተ ፊት በምትወዱኝ ፊት ቆሞ ማገልገል በጣም ቀላል ነው። በምትጸልዩልኝ ፊት ማገልገል በጣም ቀላል ነው። ደሞዝ እየተከፈለኝ ማገልገል በጣም ቀላል ነው። ነገር ግን ስደትና መከራ በቀበሌው ቢነሳ ከጌታ የተቀበልኩትን ጸንቼ መያዝ እችላለሁ። ያኔ ነው በቃ አሳፋሪ ወይም አኩሪ አገልጋይ መሆን የሚታወቀው። አባቴ ያው ታውቃላችሁ ጽኑ ኦርቶዶክስ ነበር እና ብዙ ነገር ይመክረኛል። ወደ ጌታ ሄዷል። ጌታን ተቀብሎ ነው የሄደው። በእርግጥ ቅዱስ ቁርባንም ከእጄ ተቀብሏል። ደስ ይለኛል። ግን ስለነበረበት የኦርቶዶክስ ስርዓት ውስጥ የነገረኝ ተረት አሁን ወደ አይምሮዬ መጣ እና ታሪኩ ጠፋብኝ። ብቻ ገዳማት እያቃጠለ፣ ቤተ መቅደስን እያጋየ፣ ክርስትናን ሁሉ ለመደምሰስ ጦርነት ነበር አለኝ። እና የኔ የእሱ አባት ቄስ ስለነበሩ ከብትን እየነዱ ያ የሚገድል የሚያቃጥለው ጦር ሳይመጣባቸው ወደ ዋሻ ወደ ጉድጓድ ሄዱ እና አባቱን ቄሱን ናና አንተም ነፍስህን አድን አሉት። አይ እናንተ ሂዱ አምልጡ፣ እኔ ግን ታቦት እጠብቃለሁ አለ። እንዴ እነሱ እኮ አይምሩህም። ብሞትም ቃል ኪዳን አለብኝ አልሄድም። ስለዚህ ታቦቱን እየጠበቀ ደረሱበት። መቅደስ ውስጥ በር ቆልፈው አቃጠሉት። በደስታ በፈቃደኝነት ተቃጠለ መምሬ ከሌ ብሎ አባቴ ነገረኝ ማለት ነው። ቦታውንም ስሙንም አልነግራችሁም። Anyway ሐሳቡ ግን ቀናሁበት። ያ ሰው ስለ መሐላውና ስለ ቃል ኪዳኑ በመከራ ሰዓት እስከ ሞት መጽናት። እኔ አሁን ስለ ታቦት አይደለም የምነግራችሁ፣ ስለ ጽናቱ ነው የምነግራችሁ። በእውነት ቀናው በዛ ሰው በቃ እውነት ነው ብሎ ስለገባው ነገር ሁሉ እግሬ አውጪኝ ብሎ ሲፈረጥጥ እሞታለሁ አለ። ብቻዬን እሞታለሁ አለ። እና ነዶ ተቃጥሎ ሄዳለ። በጣም አይምሮ ውስጥ ተቀርጾ ቀረ። በእውነት ስለዛ ሰው መጽሐፍ ቢጽፉ ሰዎች እላለሁ። የሆነ ሆኖ ትዝ ይላችኋል። አሮን ጢምህ ረጅም ነው፣ ሽቶ ትቀባለህ፣ ቅዱስ ዘይት ተቀብተሃል። ታውቃለህ አሮን በእግዚአብሔርና በሰው ፊት የምትማልድ የምታስተምር ነህ። አሁን እግዚአብሔር ተራራ ላይ ጠርቶኛል እና ምን ያህል ጊዜ እንደምቆይ አላቅም። ነገር ግን ህዝቡን አደራህን እኔ ስለሌለው እኔን ሆነህ ህዝቡን አምልኮተ እግዚአብሔር እንዳያቆም አውቃለሁ። ከግብፅ የወጣ ህዝብ ለ400 ዓመት በባርነት የኖረ ነው። ፈጥኖ ከአምላክ ፊቱን እንዳይሰውር አደራህን። አረ ችግር የለውም ሙሴ፣ ግድ የለህም። እኔ አንተንም ስለማላምን ሆር የማርያም ባል ይመስለኛል። ሆር ማርያም ማለት የሙሴ እህት ማለት ነው። እና ሆር አሮንንም አግዘው እግዚአብሔር ያለኝ ምን እንደሆን ስለማላቅ ከተራራው ላይ ለብዙ ጊዜ ቆያለሁ አለው። ለአሮንና ለሆር ህዝቡን አደራ ሰጥቶ ሄደ ማለት ነው። ነገሩ ረዘመ። ሙሴ ከአምላኩ ጋር ረጅም ቀናት ሆነ። 40 ቀንና ሌሊት ነው መሰለኝ ታውቃላችሁ። እና ጽላት ላይ ይጽፋል፣ ትእዛዝ ይነግረዋል፣ ስርዓት ይነግረዋል፣ ደንቦችን ይነግረዋል። ረዘመ ዓመታቱ፣ ወራቱ፣ ቀናቱ ማለት ነው። እንደተፈራው የእስራኤል ልጆች ወደ አሮን መጡ። ይሄ ከግብፅ ያወጣን ሙሴ ምን እንደሆነ አናውቅም። እናስ ከግብፅ ያወጣንን ጥጃ ስራልን አሉት። ይሄን ያሉት ለሆር ነው። ጥጃ ከግብፅ ያወጣችሁ እግዚአብሔር ነው፣ ጥጃ አይደለም። No ጥጃ ነው ስራልን አሉት። በምንም አይነት አልሰራም። ብዙ ሆናችሁ ተቆጥታችሁ በአድማ ብትመጡብኝም ጥጃ ስሩ ብዬ ከአፌ ቃል አላወጣም፣ አይቻልም። በድንጋይ አሮን እያየው ወግረው ገደሉት። እና አሮን አየ ማለት ነው እንደማይራሩ። ቀጥታ ወደ አሮን የመጡት። አሮን አቤት፣ ጥጃ ስራልኝ፣ ወርቃችሁን ቶሎ አምጡ አላቸው። ትዝ ይላችኋል። ወርቁን አቅልጦ ጥጃ አድርጎ ሞርዶ ቦርሾ ማለት ነው። ከግብፅ ያወጣችሁ አምላክ እነሆ ብሎ መረቀው። አታምኑ። ዳንስ ጀመሩ። በጥጃው ፊት ማጠን ጀመሩ። እና ሙሴ መጣ ጽላቱን ይዞ በሁለት በኩል የተጻፈውን ዘፈን ነው ይሄ ነገር ዝማሬ ነው። ኢያሱ ግራ ገባው። አይ ኢያሱ ዘፈንም የድል ተነሽም የድል ተነሽም ድምፅ አይደለም። ጠጋ ሲል ጥጃው ላይ ያሸበሽባሉ። የሙሴ ቁጣ ነደደ፣ ጽላቱንም ሰበረው እና ጣዖትን ያመለኩትን በሙሉ አረዳቸው። ታውቃላችሁ ቁጣው ከባድ ነበር የሙሴ። አሮንን አንድ ጥያቄ አለኝ አለው። ህዝቡን አደራ ሰጥቼ ነበር፣ ጥጃ እንዲያመልኩ መረን ለምን አወጣሃቸው? ይችን ብቻ መልስልኝ አለው። እንደዚህ ነው ከኔ የተማርከው? ከኤርትራ ባህር የከፈለ አምላክ ጥጃው ነው? ከሰማይ እንጀራ ያበላችሁ ጥጃው ነው? እንዴት አንተ እያለህ ጥጃ ያመልካሉ? ኦ አሮን ንግግር ይችላል ታውቃላችሁ። በመከራ ሰዓት ጽኑ አቋም የለውም እንጂ እኔ ምን ላርግ? የህዝቡን ልብ ክፋት ታውቃለህ፣ ደንዳና ህዝብ እና ከግብፅ ያመጡት ይሄ ወርቅ ነው እንቅፋት የሆነባቸው። ይሄን ወርቁን አምጡ ብዬ እሳት ውስጥ ጨመርኩት፣ ጥጃ ሆኖ ወጣ። አቤት ንግግር! በተአምራት ጥጃው ከእሳት ውስጥ ጉብ አለች።
ነው ጥጃ አድርጎ የቀረጻት። ወርቁ ጥጃ ሆኖ አልወጣም። አሮን ነው ጥጃ አድርጎ የቀረጻት። ወይም ሲቀርጹ ዝም ብሎ እያያቸው ነው። አላበጀህም አለው። በንግግር አትሸውደኝ brother። እንደ ሆር መሞት ስላልፈለክ በመከራ ሰዓት ሸርተት አልክ፣ ድራማ ትሰራለህ። ይሄ ክርስትና ነው? አሮን አፍሬብሃለሁ። መሞት እኮ ስለተቀባህ ነው፣ እኛ ሊቀ ካህን ስለሆንክ እንጂ ድርጊት ትክክል አይደለም። እንደ ሆር መሞት ይሻልህ ነበር፣ ሰማዕት ነበር የምትሆነው። ጥጃ እንደሚያመልኩ ከመፍቀድ መሞት ይሻልሃል። በጣም ከባድ ንግግር ነው የተናገረው። ታውቃላችሁ በመከራ ሰዓት ሆ ጎልያድም ብድግ አለ። ብዙዎቹ ደነገጡ፣ ፈሩ። ፍልስጤሞች ተሰበሰቡ፣ በየጉድባው በየዋሻው ገቡ። አቤት መከራ ሲመጣ ሁሉም ጉድጓድ ውስጥ ገባ። ዮናታንና ጋሻ ጃግሬው ብቻ በጥቂትም በብዙ ማዳን አያስቸግረውም። ሁሉም በዋሻው ቢፈረጥጥ እኔ እናንተ እንግጠማቸው፣ ሶስት ክፍለ ሰራዊት ለሁለት እንግጠማቸው፣ እግዚአብሔር የሚሳነው የለም። አይዞህ አለው። ዮናታንና ጋሻ ጃግሬው ተራራ እየቧጠጡ ወጡ። የፍልስጤም ሰራዊትን ለብቻቸው ገጠሟቸው። ታምናላችሁ? እኔ ባይጻፍ እኮ የማታምኑት ነገር ነው። ሶስት ክፍለ ጦር ባዶ እጁን ነው እንዲያውም የገጠማቸው። ኦ የዕብራውያን ወታደሮች ከጉድጓድ እየወጡ ነው፣ ናና የምናሳይሃለን አሉት ዮናታንን። አላልኩ እግዚአብሔር ከኛ ጋር ነው፣ እንግጠማቸው አሉ። 20 ሆነው መጡበት። በካራቴ 20ውን ዘረራቸው ይላል። ይሄ የሰው እጅ አይደለም በእውነት። ጣጣጣ እንዴት እንደመታቸው አላውቅም። 20ውንም ጭጭ አደረጋቸው። የወደቁትንም ጋሻ ጃግሬው ይገላቸው ነበር። እግዚአብሔርም ከሰማይ ወረደ፣ ምድርም ተንቀጠቀጠች፣ ፍልስጤሞች እርስ በርስ ተዋጉ የሚል ቃል ተጽፎ ታገኛላችሁ። አየህ፣ መከራ ሲመጣ እንደ ጄኔራል ኃይል የሚጨምሩ አሉ። መከራ ሲመጣ ሹልክ ብለው እብስ የሚሉ አሉ። ታውቃላችሁ። ከነዚህ በመከራ ውስጥ በጽናት ከታወቀው አንዱ ሐዋርያው ጳውሎስ ነው። አስገራሚ ጽናት። ኢየሱስንም ጎመድና ሰይፍ ይዘውበት መጡ። ሐዋርያቱ በሙሉ እልም፣ አንዱማ ነጠላውን ጥሎ ሮጠ። ራቁቱን እንደማለት ይሆናል። ያኔ ሱሪ ስለሌለ እንደ ነጠላ ነው የሚለብሱት። አርማትያስ ዮሴፍና ኒቆዲሞስ ብቻ በመከራ ሰዓት በመስቀሉ ፊት ቆመዋል። ድንቅ ነው። ያ ሁሉ ዓሣ የበላ፣ ያ ሁሉ ፈውስ የጠጣ አንዱም የለ። በመከራ ሰዓት ሁለት ሰው ተገኘ። አታውም ደረጀ ይመስለኛል አንድ የዘመረው መዝሙር፣ መከራ ሳይመጣ ሁሉም ክርስቲያን ነው፣ መከራ ሲመጣ ሽጉጥም ጥይቱም ተሽቀንጥሮ ይጠፋል የሚል አንድ ዜማ አለው። በእውነት የማያሳፍሩ ሰራተኞች አንዱ ምልክታቸው ምንድን ነው? በመከራ ሰዓት ፊታቸውን የማያዞሩ ኃያላን፣ እስከ ሞት ድረስ የታመኑ። አሁን ስሰብክላችሁ እኮ ቀላል ይመስላል። ኦ ወገኖች የከባድ ነው። እና ጳውሎስ የተወደደ መልእክተኛ እንዲሆን ከረዳው አንዱ ፀሐይ ሲወጣ የማይጠወልግ ስር የሰደደ ለመሞት የተዘጋጀ ነው። አያሌ ቀን በቆሮንጦስ መኖር አትችልም። አደገኛ ነው የቆሮንጦስ ሕዝብ። ነገር ግን ከጌታ የተቀበለውን አገልግሎት እስኪፈጽም ድረስ በማይመች ቦታ ዋጋ እየከፈለ ጸና ማለት ነው። መከራ የማይረታው ነዋ፣ የማያሳፍር ሰራተኛ። ሁለተኛስ ተመልከቱ፣ እዛው ምዕራፍ 18 18 ላይ ወንድሞችን ተሰናብቶ በመርከብ ወደ ሶርያ ሄደ ይልና ስለትም ነበረበትና ራሱን በክንክራኦስ ተላጨ። ጵርስቅላና አቂላም ከእርሱ ጋር ነበሩ። ይሄ ክንክራኦስ የሚባለው የቦታ ስም ነው በእርግጥ። እና ስለት ነበረበትና ይሄ ምን ማለት ነው? ቃሉን ጠበቀ ማለት ነው። ለእግዚአብሔር የተናገረውን ምን ብሎ ነው የተሳለው? እኔ አላቅም። በቆሮንጦስ ወንጌል ከሰበኩኝ ወይም እስክሰብክ ድረስ ጸጉሬን አልላጭም ብሎ ይሆን? እኔ አላቅም ምን እንደተሳለ። በእርግጥ በሶሪያ በሰላም ካደረስከኝ ጸጉሬን እላጫለሁ ብሎ ተስሎ ይሆን? አላቅም። አንድ ነገር ግን አውቃለሁ። ሉቃስ እንደጻፈው ለእግዚአብሔር የገባውን ስለት የሚፈጽም ማንነት አለው። ታውቃላችሁ፣ ከአፉ የወጣውን ቃል ይፈጽማል። እኔ ይሄ አዳር ጸሎትና ስለት ወይም ቃልን መጠበቅ በጣም እየቀነሰብኝ ነው። እኔ አሁን አሁን ድሮ ድሮ በእኛ ጊዜ አዳር ጸሎት በየሳምንቱ ነው። አንዱ church ጸልየን ሌላውም ጋር እንሄዳለን። አሁን ሊጠፉ እንደተቃረቡ እንስሳት አዳር ጸሎት ከሰው አእምሮ እየጠፋ ነው እንዴ እላለሁ በእውነት። ቃል መጠበቅስ የድሮ ተረት እንደሆነ አይደለም፣ ቃል እንደ ጨዋታ ሆኗል። አየህ፣ እና እንዲያውም ስለ ስለት በጣም ከባድ እንደሆነ ልነግራችሁ እፈልጋለሁ። በእውነት ቃልህን አለመፈጸም፣ በተለይ ለእግዚአብሔር የገባኸውን ቃል አለመፈጸም ኃጢአት እንደሆነ ልነግራችሁ እፈልጋለሁ። ይህንን በዘዳግም 23:21 ላይ ለእግዚአብሔር ስለት በተሳልክ ጊዜ እግዚአብሔር ካንተ ፈጽሞ ይሸዋልና ኃጢአት እንዳይሆንብህ ለመክፈል አትዘግይ። አትርሳው አይደለም፣ አትዘግይ። ለምን? ወጥመድ ይሆንብሃል። በእግዚአብሔር ስም ለእግዚአብሔር ቃል ገብተህ ስለት ተስለህ የዘገየህ ዕለት ታነቅክ ማለት ነው። በቃ ይሄ ከባድ ነው። እንዲያውም ጸሎትንም የሚያስተጓጉል አይነት ተደርጎ ነው የተጻፈው። በኢዮብ 22:27 ላይ ወደ እርሱም ትጸልያለህ እርሱም ይሰማሃል ስለትንም ትሰጣለህ ይላል። እንዲያውም እግዚአብሔር እንደ ስንፍና እንደሚቆጥረው እዩ፣ ወይም እግዚአብሔር እንደሚያዝን በእንዲህ ያለ ሰው ስለቱን በማይፈጽም። መክብብ 5:4 ላይ ሰነፎች ደስ አያሰኙትምና ለእግዚአብሔር ስለት በተሳልክ ጊዜ ትፈጽመው ዘንድ አትዘገይ ይላል ሰለሞን። ሰነፎች ደስ አያሰኙትም እግዚአብሔርን። እነማን ናቸው ሰነፎች? ዝም ብሎ አፉ እንደመጣ የሚምል በቃ። እና ግን የማይፈጽም ሰው እግዚአብሔርን ማሳዘኑን አያውቅም፣ ሰነፍ መሆኑንም አያውቅም። ዝም ብሎ ቃል ይገባል። እንዲህ ያለ ሰው መክብብ 5:4 ላይ ሰነፎች ደስ አያሰኙትም፣ ስለዚህ ስለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ። እንዲያውም ዘሁልቅ 32 ላይ ቁጥር 2 ማለት ነው፣ ሰው ለእግዚአብሔር ቢሳል በመሐላ ቢያስር ቃሉን አይስበር፣ ከአፉ እንደወጣው ሁሉ እንዲሁ ያድርግ ይላል። መዝሙር 22:25 ላይ እርሱን በሚፈሩት ፊት ስለቴን እሰጣለሁ፣ ለልዑል ስለትህን ስጥ። አቤቱ የምስጋና ስለት የምሰጥ ከኔ ዘንድ ነው፣ ለአምላካችን ለእግዚአብሔር ስለትን ክፈሉ፣ በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር እፈጽማለሁ የሚሉ መዝሙረ ዳዊት ውስጥ ብዙ ተጽፈዋል። ባትሳል ኃጢአት የለብህም። ከተሳልክ ካልፈጸምከው ከባድ ነው። ሕይወትህ በአንድም በሌላም ይታሰራል። አይደለም ለእግዚአብሔር ለሰውም ቃላችሁ አዎን ወይም አይደለም ይሁን፣ ከዛ ውጪ አደጋ አለው ይላል ጳውሎስ። በእግዚአብሔር ስም ምለህ ለሰው ወይም ለእግዚአብሔር ቃል ገብተህ ዝም ብለህ እንደ ንፋስ የምታልፈው ጉዳይ አይደለም። ሲኦል ላትገባ ትችላለህ። ሕይወት ላይ ግን መከናወን ይጎላል እና ሞገስ እያጣህ ነው የምትመጣው። ታውቃላችሁ ቦኤዝ በዚህ ደስ ይለኛል። ዛሬ የት ነው የዋልሽው አለቻት ኑኃሚን ሩትን። አይ አንድ ቦኤዝ የተባለ ባለጸጋ ሰው ብዙ ቃርሚም ከዚህ አትጥፊ ብሎኛል። ደግሞ አንድ በእኔና በአንቺ መሃል አንድ ዘመዳችን አለ። እሱ ካገባሽ ጥሩ ያግባሽ፣ ሕጉ ይፈቅድለታል። እምቢ ካለ ሕያው እግዚአብሔርን እኔ አገባሻለሁ አለኝ። አለሽ? አዎ። ስለ ሰውየው ልንገርሽ፣ ካፉ የወጣውን ቃል ሳይፈጽም እንቅልፍ የለውምና አርፈሽ ቁጭ በይ አለቻት። Text መላክ አያስፈልግሽም፣ እንዴት አደርክም ማለት የለብሽም። አንዴ ካፉ ከወጣ አለቀ። እኔ አውቀዋለሁ ሰውየውን። እንዴት ደስ ይላል በእውነት በጣም ይገርም ነው። ስለ ቃል ኪዳን ስለ መሐላ ኢያሱም ለገባዖን ሰው ማለላቸው በእግዚአብሔር ስም። ሳኦል ግን የገባዖን ሰዎች አጠፋ። ኧረ ተው፣ በእግዚአብሔር ስም ቃል ተገብቶላቸዋል። የራሱ ጉዳይ፣ የምን መሐላ የምን እግዚአብሔር ነው። እግዚአብሔር ሰማያትን ዘጋው። 3 ዓመት ዘጋው። አታምኑ። ሳኦል ስለ ስለት፣ ስለ ቃል ኪዳን፣ ስለ መሐላ ምንም እውቀት የለውም። ሕይወቱን ጥላ ያጠላበት ምን እንደሆነ አይገባው። ዳዊትና ዮናታን በጣም ይዋደዱ ነበር። ቃል ኪዳንም ተገባቡ። ዮናታን ቢሞትም ስለ ቃል ኪዳኑ ዳዊት ቸርነት አረግለት ዘንድ ከሳኦል ቤት ሰው ፈልጓል። ሽባ የሆነ ሜምፊቦስቴ የተገኘ በገበታዬ ላይ ትበላለህ፣ ቁርስና ምሳ እራት እንደ ልጄ ትበላለህ አለው። ለምን? ስለቱን ቃል ኪዳኑን ሲጠብቅ ነው። እኔ አንዴ አገልግሎት ይጠሩኛል ብዙ ቦታ።
ከዛ አጀንዳዬን አይቼ ልቤ ከተፈቀደ እሺ ብዬ ቃል እገባለሁ። ቃል ከገባው በኋላ ደጋግመው ይደውሉልኛሉ። ለምንድን ነው ደጋግመው የምትደውልልኝ? አይ ቄሱ መጣን መንገድ ጀምረናል የሚሉ እብስ ብለው የሚቀሩ አሉ። እና ብዙ ስላየን ነው። እሺ ይሉናል፣ ስልክ ይዘጉብናል። ጉዞ ጀምረናል ብለው የሉም። እንዲያውም እሺ ብለው ኮንፈራንስ አውጥተን ስማቸውን ፎቶ ሁሉ አውጥተን አንመጣም የሚሉን አሉ። ብዙ እኮ የገጠመን ስላለ ነው ምንጨቀጭቅ፣ አትፍረድብን ይሉኛል። በአንድ በኩል አዝናለሁ በእውነት። ለምን ትጠሩታላችሁ እንዲህ ያለውን ሰው? ኦ ሲናገር አንጀት አርስ ነው። አንዴ ከመጣ በቃ ነቅንቅ ነው ጸጋው። ምን ችግሩ ግን ያሳፍርሃል፣ ድንገት ይቀርብሃል። በዚህ የሚታወቁ አገልጋዮች እንዳሉ ልነግራችሁ እፈልጋለሁ። ብዙ መድረክ ስላገኙ አንዱ ጋር ቢቀሩ አንዱም ስለሚጠራቸው ስለ ቃል ኪዳናቸው ምንም ግድ የሌላቸው፣ ነገር ግን በሰማይ ሐዘን ነው በእውነት። በሰው ልብም ማፈሪያ ናቸው። እፎይ አይልም አንድ ሰው፣ ያ ይሄን ሰው እኔ አላምነውም እና ጎትጉቺው እርግጠኛ እስኪሆን ድረስ ጨቅጭቀው የሚባል ሆንን ማለት ነው። ይሄ መልካም አይደለም። ጳውሎስ እመጣለሁ ካለሽ መድገም አያስፈልግም፣ አለቀ። ከአቅም በላይ ካልሆነ በቀር ቃላቸውን የድሮ ሰዎች አያጥፉ። እኔ ትዝ ይለኛል እናቴ ይህንን ብር እባክሽ አስቀምጭልኝ ይሏታል ሰዎች፣ እና እኔ ያለው አስቀምጭልኝ ሲሏት አይ እማዬ አስቀምጭልኝ ያለሽን ሰው ብር ስጭኝ አይደለም እሷም እሺ አትልም፣ ዘርዝሪ ነው ምላት። አይሽ እኔ ድፉኑ ልስጥሽና ዝርዝሩን አይሆንም። በምንም አይነት የሰው ነገር እኔ አልነካም፣ ቃሌን አላጥፍም፣ አልዘረዝርም። የሰጠኝን ነው የምሰጠው። ምን ችግር አለው? አይሆንም ስልህ አይሆንም ወይ ዛሬ እላለሁ ወይ ዝርዝር። በጣም ከባድ ነው በእውነት ጊዜው እንዴት እንደሚለዋወጥ ነው። የማያሳፍሩ ሰራተኞች በመከራ ሰዓት ተልኮ የማያቆሙ ብቻ ሳይሆን ለእግዚአብሔርና ለሰው የገቡትን ቃል ኪዳን የሚፈጽሙ ናቸው። ጳውሎስም በክንክራኦስ ስለት ነበረበት። በክንክራኦስ እንደዚህ ካረክልኝ እንዲያረጋለሁ ብሎ ጸጉሩንም ተላጨ ይላል። የብሉይ ኪዳን ስርዓት ነው በእርግጥ ስለት። ቃል ኪዳን ግን በአዲስ ኪዳንም የሚያልፍ ነው በእውነት። ጳውሎስ እኮ ያው ጌታን የተቀበለ አገልጋይ ነው እንደምታውቁት። ምንም ስለትን ልናጣጥለው የሚገባ አይደለም። ካልተናገርክ ኃጢአት የለብህም። ከተናገርክ መፈጸም ግድ ነው። በተለይ በእግዚአብሔር ስም በቤተ ክርስቲያን ውስጥ በመንፈሳዊ ዓለም ውስጥ የሚደረጉ ቃል ኪዳኖች በጣም ከባድ ናቸው። Even ከሰው ከሰውም ጋር፣ ሰው ከሰው ጋር፣ ሰው ከአምላኩ ጋር የሚገባውን ቃል ኪዳን ለመፈጸም መጠንቀቅ አለበት። አንዱ መመዘኛው ከአፍ የወጣውን ቃል ትፈጽመዋለህ ወይ ነው። ያው በአሁኑ ዘመን እናንተ ገምቱ በእውነት። ሶስተኛውን ሶስተኛ ሐዋርያው ጳውሎስ ቁጥር 19 ላይ ወደ ኤፌሶንም በደረሱ ጊዜ እነዚያን ጵርስቅላና አቂላን ማለቱ ነው፣ ከዚያ ተዋቸው። ራሱ ግን ወደ ምኩራብ ገብቶ ከአይሁድ ጋር ይነጋገር ነበር። እነርሱም ብዙ ጊዜ እንዲቀመጥ ለመኑት፣ እሺ አላለም እያለ ይቀጥላል። እና እነዚህ አቂላና ጵርስቅላ የተባሉትን ከነሱ ጋር ተጠግቶ ባለፈው አጥንተናል። ደቀ መዝሙር ካረጋቸው በኋላ ለቆሮንቶስ ምዕመናን አስቀምጦላቸው ትቷቸው ሄደ። ተተኪ ያፈራና ሾሞ ነው የሚሄደው። አስገራሚ ሰው ነው። ተተኪ የሚያፈራ ሰው ነው፣ የማያሳፍር ሰው። ካበቃ በኋላ ሰስቶ ከኔ ጋር ኑ አላላቸውም። ነጋዴዎች ናቸው፣ ደቀ መዝሙር ናቸው። ከጳውሎስ ጋር አብሮ ቢሄዱ ብዙ ይጠቅሙታል። ግን ካሳደገ በኋላ ተተኪ ካሰለጠነ በኋላ ሾሞ ነው የሚሄደው ማለት ነው። የሚያስገርም አይምሮ ነው ያለው። ሕይወቱን አካፍሎ ጻድቅ ባሪያዬ በሞቱ ብዙ ፍሬ ያፈራል ተብሎ የተጻፈው ቃል ይሄ ነው ማለት ነው። አንዳንዱ በእውነት መድረክ አይሰጥም። እኔ ብዙ ያነጋገርኳቸው አሉ እና ብቻውን ለረጅም ጊዜ ለምን አያምንም? መድረክ ላይ ከቆመ መንጋውን የሚከፍል ስለሚመስለው ነው። ስለ አገልግሎቱና ስለ ተተኪ ሳይሆን ስለ ራሱ ማንነት ነው ግድ የሚለው። በውጩም ዓለም በዚህም ዓለም የተለመደ ነው።
በተለይ pastoral church በሰው አእምሮ መንገስ ስለሚፈልጉ ከነሱ ውጪ ማንም ዋና ሆኖ እንዲታይ አይፈልጉም። እና በዚህ ምክንያት ስለ ተተኪ ብዙ አይጨንቃቸውም። የቤት ለቤት Bible study የሌለባቸው ቸርቾች እንዳሉ ልነግራችሁ እፈልጋለሁ። አንዱን ጠይቄዋለሁ። ለምንድን ነው home cell group የሌላችሁ? አይ በሱ ላይ የምናድም ስለሚመስለው አይፈቅድም። የምን Bible study ነው? አርፈሽ በእኔ ብቻ ተማሪ። ካለበት ስጋት ብዛት የተነሳ የመጽሐፍ ቅዱስ ጥናት በቤት ከልክሏቸዋል። ያም ሆኖ ይገዙለታል፣ አይባንኑ። ድንቅ ነው የሚለኝ። አንዳንዱ ያሳፍራቸዋል፣ አንዳንዱ ያኮራቸዋል። አይ እኔ ብቻ ካልያዝኩት እንደኔ ሆኖ አይሰሩም፣ ስራው ይበላሻል ብሎ ስለሚያስብ ነው። አንዳንዱ በቅንነት ነው፣ እውቀት የሌለው ቅንነት ነው። አምኖ ቢያበላሹም እያበላሹ እንዲያድጉ አይፈቅድላቸውም። ማንም perfect እኮ የለም። እኔ ብቻ ነኝ ከአንጀት የምሰራው፣ ሳላበላሽ የምሰራው። ስለዚህ ሁሉንም ቁጭ አድርጎ ያሳድጋቸዋል። ለስንት ዓመት? በህይወት እስካለ ድረስ። አታምኑ። እንዲህ ያለ ሰው ሲሞት ወይ ሀገር ሲለቅ ቸርቹ ይበተናል። አደጋ ነው። ወይ ወደ ስህተት ትምህርት ውስጥ ይገባሉ ማለት ነው። ሐዋርያው ጳውሎስ ግን ተተኪ ያሳድግና ሾሞ ዞር፣ መጥቶ ህይወቱን እየቆረሰ ተተኪ ያሳድግና እየሾመ ዞር። ተአምር ነው እንዲህ ያለ ሰው። ጳውሎስና አጵሎስ የማያሳፍሩ አገልጋይ ምሳሌዎች ናቸው። በመከራ ጽኑ ናቸው። ቃላቸውን የሚፈጽሙ ናቸው። ተተኪ ያፈራሉ። ቅድም እንዳልኳቸው። አራተኛ መሪዎችን ያከብራሉ። ይህንን ከቁጥር 20 ጀምሮ ላንብብላችሁ። እነርሱም ብዙ ጊዜ እንዲቀመጥላቸው ሲለምኑት እሺ አላለም። ነገር ግን ሲሰናበታቸው የሚመጣውን በዓል በኢየሩሳሌም አደርግ ዘንድ ይገባኛል፣ እግዚአብሔር ቢፈቅድ ግን ወደ እናንተ ደግሞ እመለሳለሁ አላቸው። ከኤፌሶንም በመርከብ ተነሳ ይላል። ጳውሎስ ተፈላጊ ነው። እንደምታውቁት ታላቅ ጥሪ ያለው፣ ብርቱ ጉዳይ ያለው ሰው ነው በእውነት። እና መሪዎች ግን ምን አሉት? እባክህ እኛ ጋር ተቀመጥና ረዘም ላለ ጊዜ አገልግለን አሉት። No፣ እንደዚህ ልታስቡኝ አይገባም፣ እኔ እሄዳለሁ አላላቸው። ትህትናውን ይሁ ሲያከብራቸው። በበዓለ 50 በኢየሩሳሌም ብዙ ሕዝብ ይመጣል። ዲያስፖራ Jew አለ። ይህን እድል እንዲያልፈኝ አልፈልግም እና ልመናችሁን እምቢ ምለው በበዓለ 50 በኢየሩሳሌም መስበክ ስለፈለግኩ ነው። አንደኛ። ሁለት፣ ተመልሼ እንደምመጣ ቃል ልግባላችሁ። ሶስት፣ ይኸው ሁለት ሰው እንደኔ ባይሆኑም አቂላና ጵርስቅላን ከእናንተ ጋር እተውላችኋለሁ። ከሽማግሌዎች ወይም ለቤተ ክርስቲያን መሪዎች ለቀረበለት ጥሪ በአክብሮት ሲመልስላቸው ነው የምታዩት። እና አንዳንድ የተቀቡ የሚባሉ ከቤተ ክርስቲያን ሽማግሌ በጣም ሩቅ ናቸው። እና ሰላምታም ሰጥቷቸው ሄደ ይላል። አንዳንዱ ሰላምታም አይሰጥም ሲሄድ፣ ጳውሎስ ግን ሰላምታ ይሰጣል። አቂላና ጵርስቅላን ተወላቸው። ከዛስ ተሰናበታቸው። ቀላል አይምሰላችሁ። ብዙ ጊዜ ደክመህበት ጎብኝተኸው እድል ሲመጣለት ቻው እንኳን አይልህም። እንኳን ጸልይልኝ አይደለም እልም ብሎ ይሄድብሃል። እንዴ ትደነግጣለህ። Why? ከሱ ብርና ወርቅ እኮ ፈልገን አይደለም። At least እውቅና መስጠት አለበት። በእውነት ለሱ ነው ጥቅሙ እኮ በረከቱ። ጳውሎስ ይሰናበትሃል፣ ስትጠይቀውም ያስጨርስሃል። የሄደበትን በቂ ምክንያት ይነግርሃል። ፍላጎትን ይረዳና ተተኪ የሚያገለግል ሰው ይልክልሃል። ተአምር እኮ ነው። ያከብራቸዋል ማለት ነው። ፊልጵስዩስ 2:3 ላይ ባልንጀራ ካንተ እንዲሻል ቁጠር፣ ስለዚህ ከከንቱ ውዳሴ ተጠንቀቁ ይላል። ጳውሎስ መሪዎቹን ከሱ እንዲሻሉ ነው የቆጠራቸው። ለምን? ልመናቸውን ሰማ፣ ፍላጎታቸውን ለማሟላት ሲጣጣር ታያላችሁ። እና ሮሜም 12:3 ላይ ማሰብ ከሚገባው ውጪ ማንም እንዳያስብ ተጠንቀቁ ብሎ ራሱ ጽፏል። አንደኛ ቆሮንቶስ 10:33 በተለይ ማንም ራሱን ደስ ማሰኘት የለበትም፣ ሌላው ደስ የሚሰኝበትን መጣጣር አለበት ይላል። እንዲያውም ማሰናከያ ለማንም እንዳትሆኑ ተጠንቀቁ፣ ሌላው ሰው ደስ የሚሰኝበትን እንጂ አንተ ደስ የምትሰኝበትን አታስብ ይላል።
በጌታ ፊት ራሳችሁን አዋርዱም ያለው ለዚህ ነው። በዚህ በጣም ደስ የምትለኝ ሀና ነች። ሀናም በጣም ሆድ ስለባሳት ድምፅ ሳታሰማ ግን ከንፈሯን እያንቀሳቀሰች ትጸልይ ነበር። ኤሊም ስካርሽን ካንቺ አርቂው አላት። ብልጭ እኮ የሚያደርግ ነው አንዳንድ ንግግር። ምንድን ነው የምትጸልዩ እንኳን አላት። አንደኛ በጠዋት ሰው አይሰክርም፣ ሁለት አልሰማም ምን እንደምትጸልይ። እንዳመጣለት ቁጭ አደረገላት። ሰካራም አንተ ነህ አላለችውም። በእርግጥ አትልም። No ጌታ ሆይ እንደ ምናምንቴ ሰው አትቁጠረኝ፣ ልቧ የተሰበረብኝ ሴት ነኝ፣ ልጅ አገኝ ዘንድ እግዚአብሔር ፊት እየለመንኩት ነው አለችው። ልመናሽን እግዚአብሔር ይስጥሽ አላት። ከተሳዳቢና ራሱን ከማይገዛ ሰው በረከት አልፈልግም አላለችም። ጌታዬ ሆይ እንደ ቃል ይሁንልኝ። አዎ ሳትለይ ነው የምትናገረው አውቃለሁ። ሳትመርጥ ነው እንደ ፈንጂ ጉብ የምታደርገው። ቢሆንም ካህን ነህ፣ እንደ ቃል ይሁንልኝ። ይገርማችኋል፣ እንደ ቃሉ ሆነላት። አደለም ሰካራም ተብለን ኦ ወገኖቼ ሆይ ከባድ ነው። ልገልህ ላስርህና ልፈታ ስልጣን እንዳለኝ አታውቅም አለው ጲላጦስ። አይ አውቃለሁ አውቃለሁ ጲላጦስ፣ ብትገርፈኝም ይህን ስልጣን የሰጠህ እኮ አባቴ ነው አውቃለሁ። እኔ ከአባትህ ስልጣን እንዳለኝ ታውቃለህ? በደንብ ነው የማውቀው። ስለዚህ ነው ፊትህ ቆሜ እኮ የምገረፍልህ። አስገራሚ ነው። ጲላጦስን ያከብረዋል። እንደዛ ነው። አንድ ሰው እድሜያቸው አረጀ እና ክፍለ ሀገር ቤት አላቸው፣ ትልቅ ቤት እና ቢያረጁም አይምሯቸው ውስጥ ቤቴ የተወረሰ ወይስ አለ የሚል ጥያቄ ያጉላላቸዋል። እና ግን ከማርጀት የተነሳ አይምሯቸው ትንሽ እንትን ብሏል፣ ተዛብቷል። ከዛ ሹልክ ብሎ ይሄዳሉ። በእሳቸው ቤት ክፍለ ሀገር ነው የሚሄዱት። ግን ክፍለ ሀገር ሩቅ እኮ ነው። የስንት ሰዓት መንገድ፣ የ6-7 ሰዓት መንገድ ነው። እና አውቶቢስ ተራ ሄደው ቤታቸው ለማየት ነው ምኞታቸው። ግን ድብልቅልቅ ስለሚባቸው ከተማው 3-4 ጊዜ ጠፉ ከቤት። አረ እኛ አለን ለቤት አባዬ፣ no ቤቴን ማየት አለብኝ ብሎ ለሰው ሳይናገሩ ሹልክ ብሎ ይጠፋሉ። አንዴ መርካቶ፣ አንዴ ጉልት ይገኛሉ። ምን ይሻለናል? እግሩን አናስረው ይሄን ሰው ሳናየው እየጠፋ ነው ብላ አንዷ ዘዴ መጣላት እና ቄስ እና አለችኝ እና ሄድኩ። የአባቴን አመል አውቃለሁ እና ቄስ እንደሆንክ ደግሞ ያውቃል እሱ። ይችን በር የውጭዋን በር እንዳትወጣ ገዝቻለሁ በለው አይወጣም አለች። እውነትሽን አልኳት። በእውነት አይወጣም። የቄስ ግዝት ምን እንደሆነ እሱ ስለሚያውቅ ከዛ ሄድኩ ኑ አልኳቸው እና ተያይዘን እኔ ማን ነኝ? ኦ ቄስ አውቅሃለሁ፣ ከዚች በር እንዳይወጡ ገዝቻለሁ አልኩ። ከዛ ሹልክ ብዬ ጠፋሁ። እኔ የመጀመሪያ ልምምድ ነው። ከዛ ሳያዋቸው ቀስ ብለው ይወጡና በሯ ጋር ሲደርሱ አይ ተገዝቻለሁ፣ በሯ ጋር ይመጡና ተገዝቻለሁ እያሉ ሳይወጡ ለብዙ ዓመት ኖሩ። ሄደዋል። አሁን በእርግጥ ይገርማል በጣም። በአእምሯቸው ውስጥ ይሄ ግዝት ማለት ማሰር መፍታት የሚለው በጣም የከበደ ነው ማለት ነው። የአሁኑ ገዝቻለሁ አይደለ? የዘላለም አምላክ ነው የምትለው። በጣም ከባድ ነው። መሪዎችን ያከብራሉ። ጳውሎስ ዓለም አቀፍ ሚሽነሪ ነህ፣ ኢየሱስ ተገልጦልሃል፣ የተመረጥክ ዕቃ ነህ፣ ግን እንፈልግሃለን፣ እባክህ ቆይልን። አይ የራሳችሁ ጉዳይ አላለም። ትክክል ነው ጥያቄያችሁ። ነገር ግን በኢየሩሳሌም ጉዳይ ስላለኝ ነው እኮ ትቻችሁ የሄድኩት። ደግሞ አገልጋይም አስቀምጥላችኋለሁ፣ ደግሞ እመጣለሁ። በሉ ሰላም ሁኑ፣ እባካችሁ ባርኩኝ፣ ሰላም ለእናንተ ይሁን ብሎ ቋጭቶትን ሄደ። ይገርማችኋል። ይሄ በጣም ወሳኝ ነገር ነው። ስለዚህ አባትና እናትን አክብር እድሜ ይረዝማል የሚለው መንፈሳዊ ባለስልጣኖችም ከማንነታቸው ሳይሆን ከጌታም ከተሰጣቸው ነገር ሕዝብ ለአለቆች ለሹማምንት፣ ምእመናን ለአገልጋዮች፣ ልጆች ለወላጆች። ይህ እኮ መለኮት የደነገገው ድንጋጌ ነው በእውነት። ይህንን ንቆ አናንቆ እንዲሁ ደረት ነፍቶ መሄድ ይቻል ይሆናል። በረከት ግን አለው ብዬ አላምንም። ተው ግፋ በሎ ነው የሚሆነው ህይወት። በቃ በዚህ በዘመናዊ ቃል ስናገረው ድንጋይ መግፋት ነው ህይወት የሚሆንብህ። እና እንዳያዝኑብን ማለት ነው እኮ። ካዘኑብህ ከባድ ነው። እግዚአብሔር ወደ authority ወደ ሰጣቸው ነው የሚያዘነብለው። እሱ ስለደነገገው ወደ እነሱ ነው የሚያደላው። እና በተቻለ መጠን ማክበር ግድ ነው። ቃላቸውን አለመገሰስ፣ ካጠፉም ሽማግሌውን አትውቀሰው፣ ግን በትህትና ማስረዳት ይቻል ይሆናል። እና በእድሜ የሚበልጡ ስልጣን ያላቸው ላይ እንደ ልብ መናገር ከባድ ነው በእውነት። ከ Bible ላይ እንዲያው አውዱን ስታዩት Bible በጣም ከባድ ነው። ጳውሎስ ግን አንዱ የማያሳፍር አገልጋይ የሆነው submission ኑ ነው። ለ authority submit ያደርጋል። ይሄ እኮ ከብዙዎች አታገኙትም። ከዛ ወደ አጵሎስ ስትመጡ ይሄ አጵሎስ አይሁዳዊ ነው ዘሩ፣ ግን በእስክንድሪያ በግብፅ ውስጥ ነው የኖረው ለብዙ ጊዜ፣ በአሌክሳንድሪያ ማለት ነው። በአሌክሳንድሪያ ውስጥ ወደ ስንት መቶ ብዙ አይሁዶች አሉ። እዛ በግብፅ ውስጥ ያደገ ነው። ያኔ ግብፅ እንግዲህ ዛሬ እንደ አሜሪካ በሏት፣ በእውቀትም በብልጥግናም ቁንጮ ላይ ነበረች። እዛ ያደገ ሰው ሆኖም እንዴት እንደሆነ ባላቅም በመጥምቁ ዮሐንስ ጥምቀት የንስሐ ጥምቀት የተጠመቀ ነው። ወይ የዮሐንስ አገልግሎት በአንድም በሌላም ደርሶታል፣ ወይ በመጥምቁ ዮሐንስ እጅ ተገልግሏል። ሙሉ የወንጌልና የክርስቶስ ብርሃን አልበራለትም። ሆኖም ይሄ የክርስቶስ በግ ነው፣ የእግዚአብሔር በግ ነው ብሎ ዮሐንስ ስለ ኢየሱስ የመሰከረውን አምኗል። ስለሚመጣው መሲህ በእምነት የተቀበለ ሰው ነው አጵሎስ። እና ስለ ኢየሱስ ግን የመንፈስ ቅዱስ መውረድ፣ ስለ ሙታን ትንሣኤ፣ ስለ ዳግም ምጽአት በደንብ አልገባውም። ከሐዋርያቱም ጋር የተገናኘ አይደለም። ለምን? በዮሐንስ መጥምቁ ብቻ አገልግሎት ነው የተገለገለው። ሆኖም የዋዛ ሰው አይደለም አጵሎስ። በገባው ልክ በብሉይ ኪዳን ውስጥ ስለ መሲሁ ስለ ኢየሱስ እየተቃጠለ ይሰብካል። ሙሉ አይደለም ስብከቱ እንዳልኳችሁ። እና ቁጥር 24 ላይ በወገኑም የእስክንድሪያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍ እውቀት የበረታ ነበር። የማያሳፍር አገልጋይ ወገኖች፣ አምስተኛ ምልክቱ ምንድን ነው? በመጽሐፍት እውቀት መበርታቱ ነው። የ scripture knowledge። ብሉይ ኪዳንን ጠጥቶታል። አዲስ ኪዳን እኮ በእጁ የለም። Even ከሐዋርያቱ ጋር የተገናኘ አይደለም። በኢየሱስ አገልግሎትም በስጋ ወራት ኢየሱስን አላገኘውም። ግን የብሉይ ኪዳንን ሙሴ የጻፈውን፣ ኢሳያስ የጻፈውን፣ መዝሙረ ዳዊትን በለው፣ ምሳሌ የጥበብ ቃል በለው ጠጥቷታል። አስገራሚ ነው። በመጽሐፍት እውቀት የበረታ ነበር ይላል። የማያሳፍሩ ሰዎች አምስተኛ ምልክታቸው የቅዱስ ቃል እውቀታቸው ነው። አንዳንዱ እኮ ልብን ያርሰዋል መገዛቱ፣ አስገራሚ ነው ሲያከብርህ። እና አንዳንዱ መከራ የመቋቋም ኃይሉ በጣም ታላቅ ነው። በእግዚአብሔር ቃል ስትመጣ የለም። እንደ አልማዝ እንዴት እንደሚብለጨለጩ አጵሎስ። እና እንዲያውም እኛ የአጵሎስ ነን ብለው እስኪከፈሉ የጳውሎስን አገልግሎት የሚገዳደር ሆነ። መልካም ባይሆንም መከፋፈላቸው፣ አጵሎስ ግን እንዴት አእምሯቸው እንደማረከ ታያላችሁ። አንዱ እንዲማርካቸው ምክንያት የሆነው እንደነ እስጢፋኖስ እንደነ ፊልጶስ በብሉይ ኪዳን የክርስቶስን መልእክት ጠጥቶታል። አስገራሚ ነው። ሁለተኛ ጢሞቴዎስ 2:15 ቃሉን የሚያቀርብ የማያሳፍር ሰራተኛ ሁን ልጄ ሆይ ይለዋል። ሰዎች ሰማይ የሚኮራብህ፣ ምዕመናን ሁሉ የሚከተሉህ የቅዱስ የእግዚአብሔር ቃል ሙላት ሲኖርህ ነው። እና አጵሎስ በዚህ በርትቷል ማለት ነው። አሰላስሎታል። አየህ፣ ዝም ብሎ እንደ ቧንቧ እኮ አይገባም። ያጠናዋል፣ meditate ያደርገዋል። የቃሉ ትርጉምን ለመረዳት ይጣጣራል። እና ቆሞ ሲናገር ከልቡ ነው የሚፈልቀው። ልትቋቋመው አትችልም እንዲህ ያለውን ሰው። ሁለተኛ ጢሞቴዎስ 3:16 ሁላችሁ የምታውቁት ነው። የእግዚአብሔር ቃል ለትምህርት፣ ለተግሳጽ፣ ለበጎ ስራ ሁሉ የሚያዘጋጅ ቅዱሳን በመንፈስ በመነዳት የጻፉት እንደሆነ ልነግርህ እፈልጋለሁ ይለዋል። ስለ ጳውሎስን ለበጎ ስራ እንዲዘጋጅ ያበቃው ለልጁም ለጢሞቴዎስ በጣም ደጋግሞ የሚነግረው በቅዱሳት መጽሐፍት ማጥናት፣ ማንበብ፣ መተርጎም፣ መዘጋጀትን አትርሳ ይለው። ወገኖች ባለፈው አይተናል ምዕራፍ 17 የቤሪያ ሰዎች ልባቸው ሰፊ ነበረ፣ ቃሉ እንደዚህ ይሆንን እያሉ ዕለት ዕለት ቃሉን ይመረምሩ ነበር ይላል። ድንቅ ነው። ስለዚህ ነው ጌታ በትምህርቶቼ ብትጸኑ ደቀ መዛሙርቴ ትሆናላችሁ ያለው። እና የማያሳፍሩ አገልጋዮች አምስተኛ ምልክታቸው ምንድን ነው? የቅዱስ ቃሉ ሙላት ነው። ይህን በጳውሎስ ብዙ ጊዜ ስላየኑ ነው የማልፈው። በአርዮስፋጎስ ቆሞ፣ በጢራኖስ ቆሞ ለ2 ዓመት ያለማቋረጥ ሰበከ፣ አስተማረ፣ ብሉይን እየተረጎመ ያስረዳቸው ነበር፣ ልባቸውም ይቃጠል ነበር ይላል። ድንቅ ነው። የማታሳፍር የምትሆነው የ scripture knowledge ሲኖርህ ነው። በጸባይ ብቻ አትዘልቀውም። የቃሉ ሙላት ሲመጣ ድል እየነሳ ህዝቡም እየተከተለ አምላክ እየተደሰተብህ ነው የምትመጣው ማለት ነው። እና ወደ ቃሉ መመለስ በእውነት ግድ ነው። ይህንን ስድስተኛውን ይሁን አንድ ሁለት ነው የቀረኝ። ቁጥር 25 ላይ እርሱም ይላል የጌታን መንገድ የተማረ ነበር፣ የዮሐንስን ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ሲናገር በትክክል ያስተምር ነበር ይላል። አትገረሙ? አዲስ ኪዳን እኮ በእጁ የለም። ዮሐንስን የተጠመቀ even መንፈስ ቅዱስ ገና እኮ አልተሞላም። ስለ ሙታን ትንሣኤም እውቀቱ ብዙ አይደለም። አቂላና ጵርስቅላ አቅንተውታል። በእርግጥ ግን በመንፈስ እየተቃጠለ ይሄ ቃል ብዙ ትርጉም ያስፈልገዋል። በቃ ቆሞ ልክ እንደ መምህር ወረፋው እንደደረሰ አስተማሪ ፍዝዝ ድንግዝ ያለ ጋር የሚናገረው በመንፈስ መቃጠል ምንድን ነው አልኩ። ጳውሎስ ከሰል እንደሚያቀጣጥል በአንተ ያለውን ጸጋ አቀጣጥላለሁ ማለት ፍም ሆኗል ማለት ነው ያ ሰውዬ። ስለ ዮሐንስ ምን ልታዩ ወረዳችሁ? የሚነድና የሚያበራ እሳት ነው ይለዋል ኢየሱስ። ልብህ ቅጥል ነው የሚለው እሱ ሲሰብክ እንደ መረጃ ዝም ብሎ ወደ አይምሮ የሚያልፍ አይደለም። እና በመንፈስ ተቃጥሎ ሲሰብክ አንተንም ያቀጣጥልሃል። ትዝ ይላችኋል ማርያም ዘመዴ ኤልሳቤጥ ሰላም ላንቺ ይሁን የምትላት እኛ እንደምንለው አይደለም። ገና ሰላምታዋን ስትሰማ በመንፈስ ቅዱስ ተሞላች። ልሳንና ትንቢትም ተናገረች ኤልሳቤጥ። Ignite ያደርግሃል አንዳንዱ እና ልክ ኤሌክትሪክ ሽቦ እንደያዝክ ነው ትቀጣጠላለህ። በጣም አስገራሚ ነው። አጵሎስ ቆመ ማለት በመንፈስ ትቀጣጠላለህ። እሱ ራሱ እየተቃጠለ ነው የሚሰብከው። ስለሚያውቀው ፕሮግራም መፈጸም ሰዓት እስኪሞላ ቃል ማብዛት አይደለም። ሲቆም መቀጣጠል ይጀምራል። ስለዚህ የቀዘቀዘውን ያሞቀዋል፣ የጨለመውን ያበራዋል ማለት ነው። መንፈስ ቅዱስ ሳይረዳው አይቀርም ይህን ሰው እና በድፍረት ተሞልቶ እነዚህ ያልተማሩ ሰዎች በድፍረት እንዴት ነው የሚናገሩት? ይህን ጥበብ ከየት አመጡት? ሐዋርያቱም ሲቆሙ አየሩ ይቀየራል፣ ይቀጣጠላሉ። ስለዚህ ፊደል ብቻ አይደለም የሚነግሩህ፣ መረጃ ብቻ አይደለም፣ ሕይወትና መንፈስ የሆነውን ቃል connect ያደርጋል ማለት ነው። አጵሎስ ሲቆም፣ ጳውሎስ ሲቆም እንዲህ ነው። ይህ የምርምር ውጤት አይደለም፣ ግኝትም አይደለም። ከእግዚአብሔር መንፈስ የተቀዳ ሕይወት ስለሆነ እንደገባህ አትወጣም ማለት ነው። ይሄ ሰው ሲናገር በመንፈስ የሚቃጠል እየተቃጠለ ይላል። አሁን ያ ነገር ታውቃላችሁ እየቀዘቀዘ ነው የመጣው። በቃ ስርዓት ለመፈጸም ሰው እንደገባ እንዲሁ ይወጣል። ምንም connection ሳይኖር ከሕያው አምላክ ጋር በመንፈስ ሳይነካካ ሰባኪውም ሰሚውም እንዲሁ ደንዝዝ ፍዝዝ ድንግዝ ያለ ነገር ይሆናል። መጽሐፍ ቅዱስ ግን እንደዛ አይደለም። ጳውሎስ ሲቆም በቃ ያልነደድ ከሰል ከሆንክ ትነቃነቃለህ። እሳቱ ይነካሃል። ኃጢአት ሰርተህ ከሆነ ንስሐ ትገባለህ። ለማገልገል ትነቃቃለህ። ኦ እግዚአብሔር ተናገረኝ፣ ስሜን መጥራት ብቻ ነው እኮ የቀረው፣ ይሄ መልእክት ለእኔ ነው። ልክ እንደ ከሰል እሳት ሙቀቱ ይነካሃል። አጵሎስ እንደዛ ነው፣ ጳውሎስም እንደዛ ነበር። የመጨረሻውን ይሁን ቁጥር 26 በጣም ልቤን የነካው ቁጥር 26 ላይ ነው የመጨረሻው። እርሱም በምኩራብ ገልጦ ይናገር ጀመር። በምኩራብ ገልጦ፣ በስውር አይደለም፣ በምኩራብ ገልጦ ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አኪያ ማለፍ በፈቀደ ጊዜ ወንድሞች አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርቱ ጻፉለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። ስለዚህ በምኩራብ አቂላና ጵርስቅላ ባልና ሚስቱ ቁጭ ብለዋል እንደናንተ። እና አጵሎስ እየተቃጠለ የብሉይ ኪዳንን ስለ ክርስቶስ ይነግራቸዋል። ግን ብዙ ጎዶሎ ነገር እንዳለው ሁለቱ ባልና ሚስቶች አውቀዋል። እጅ አውጥተው brother በዚህ በኩል ተሳስተሃል አላሉትም፣ አላሳፈሩትም። ስህተት እኮ ነው፣ ያልገባው ሚስጥር አለ። ነገር ግን አቂላና ጵርስቅላ በሰሙት ጊዜ ወስደው ለብቻው የእግዚአብሔርን መንገድ ከፊት ይልቅ አቀኑለት። ቁጭ በል፣ በጉባኤ ያልነገርንህ ሙሉ ሰው መሆን አይደለም። እግዚአብሔር ከአንተ ጋር ነው። መጽሐፉን ትገልጣለህ፣ ታቀጣጥላለህ። የጎደለ ነገር አለ፣ ቁጭ በል። እሺ። አየህ፣ ተማሪው ለመምህሩ እኮ ነው የሚያስተምረው። እናንተ ለእኔ ታስተምሩኛላችሁ፣ እኔ ተቀጣጠልኩ፣ ህዝብ የሚጎርፉልኝ ከጳውሎስ ጋር ትከሻ ለትከሻ የተለካካው ሃሌሉያ አላለም። ቁጭ የሚማርና የሚቀና ልብ የማያሳፍር ሰው የፈለገ ይቀጣጠል፣ የፈለገ አእምሮ ይማርክ፣ ለመገሰጽ ለመመከር አይደለም ለመማር ትሁት ልብ ያለው። እሺ አቂላ አስተምረኝ እባክህ፣ የቀረኝ አለ። መጽሐፍት ብቻ ያስተምሩኛል፣ መንፈስ ቅዱስ ብቻ በቂ ነው። መጥምቁ ዮሐንስ የተማርኩ እኔ አንተ አታስተምረኝም፣ ከኋላ የመጣህ አላለም። እባክህ አቂላ፣ እባክህ ጵርስቅላ። ትህትና ከሱ በታች እውቀት ባላቸው ሰዎች ለመማር ትሁት ልብ አለው፣ የተዘጋጀ ልብ አለው። በሁለተኛ ዜና ምዕራፍ 25 ቁጥር 4 አንድ አሜሲያስ የሚባል ንጉሥ አለ እና እነዚህ ኤዶማውያንን ገደላቸው። እግዚአብሔር ከእሱ ጋር ነበር እና በሙሉ ረፈረፋቸው። ሲመጣ ግን የኤዶማውያንን ጣዖት ይዞ መጣ። ይሰግድ ያጥንላቸው ጀመር ይላል ሁለተኛ ዜና ምዕራፍ 25 ቁጥር 4። አቆመ፣ ሰገደ፣ አጠነላቸው። አንድ ነቢይ ላከለት እግዚአብሔር። Brother፣ እነዚህ አማልክት የምትሰግድላቸው እኮ ህዝባቸውን ከአንተ እጅ አላዳኑ፣ ከአንተ እጅ ያላዳኗቸውን እያጠንክ እየሰገድክላቸው ምን ነካ አለው። በእኔ ላይ አማካሪና አስተማሪ አድርጎ ማሾመ አፍህን ዝጋ አለው። እንዴ ለመማር ፈቃደኛ አይደለም? አይደለህም። አንተ ልታስተምረኝ እኔ ብቁ አይደለሁም። ብቁ አይደለህም አንተ። እኔ እኮ ንጉሥ ነኝ። አርፈህ ቁጭ በል። ሾሜሃለሁ እንዴ? አዎ ከባድ ነው። ነቢዩ ምን አለ በልቡ? ኦ ይሄ ሰው ምክር አይሰማምና እግዚአብሔር ሊገለው እንደወደደ አሁን ገባኝ ይላል። ምክር የማይሰማ ሰው ይሞታል። የፈለገ ንጉሥ ይሁን የፈለገ ነገር አልፎ ይሰጠው፣ በትህትና ባልንጀራዬ ከኔ ይሻላል ብሎ የማያደምጥ ሰው ስኬቱ ራሱ ይጥለዋል። አታምኑ። የሮብዓም ችግር ይሄ ነበር። የአባቶቹን ወዳጆች ምክር አልሰማም አለ። እግዚአብሔርም በነቢይ የተነገረውን ይፈጽምበት ዘንድ ተመድቦበት ነበርና ይላል። ልጆቼ ሆይ ለምን ዝሙት ትሰራላችሁ? ሰው ከሰው ቢጣላ እግዚአብሔር ያስታርቃል። ከእግዚአብሔር ቢጣላ ማን ነው ጣልቃ የሚገባው? እነሱ ግን አባታቸውን አይሰሙም ነበር ይላል። ያም እግዚአብሔር ሊገላቸው ወስኗል ማለት ነው። ታውቃላችሁ። ነገር ግን አጵሎስም በለው ጳውሎስ ሙሴንም በለው ቁጭ በል ስትለው እሺ ስህተት ካለኝ ንገረኝ፣ ያላየሁት ነገር ብዙ እኮ ይኖራል፣ እባክህ ዮቴር ንገረኝ፣ እግዚአብሔር በህልምና በራእይ ያናግረኛል፣ እሱ በቂ ነው አልልህም። ችግር ካለ ንገረኝ። ችግር አለ አዎ። ብቻህን ቁጭ ብለህ ህዝቡን ሁሉ እያቆምክ ሺህ አለቃ 10 አለቃ አድርገህ ሹምላቸው። እሺ ዮቴር እንዳልከ ይሆናል። አጵሎስ ቁጭ በል እሺ። ጳውሎስ ቁጭ ብለህ ተማር እሺ። ሽማግሌዎች ፈትሹ፣ መንገዴ ትክክል እንደሆነ ባካችሁ አቅኑኝ። አስገራሚ ትህትና ነው። ዛሬ የማያሳፍሩ አገልጋዮች እንዴት መሆን ይቻላል? ወደ ስድስት ነገር መሰለኝ ሰባት ነገር ነው የነገርኳቸው። አንደኛ መከራ የማይበግር ማንነት መለማመድ አለብን። በቃ ስለዚህ እንደ መከራ ሲደርስብህ ሸብረክ ማለት የለብህም።
ዋናው መመዘኛ በሰላሙ ጊዜ አይደለም። በዚህ ጉባኤ ስደት፣ ስድብ የደረሰብሽ፣ ንቀት የደረሰብህ፣ ሰው የገላመጠ ያማ ሰው አለ። እየጸና ነው ወይስ እያፈገፈክ ነው? ምርጥ አገልጋይ አይደለህም ማለት ነው። የማታሳፍር አገልጋይ አይደለህም ማለት ነው። እግዚአብሔር ያፍርብሃል በመከራ መዓት ወደ ኋላ ካፈገፈክ። በዚህ ጉባኤ ለእግዚአብሔር የተሳላችሁት ለሰውም የገባችሁት ቃል ያልፈጸማችሁ አላችሁ። አታዘግዩት። ኃጢአት አይሁን እንጂ እንደ እግዚአብሔር ቃል ከሆነ የተናገራችሁት ማድረግ ነው። ከአፍ የወጣ ሁሉ ኃጢአትም ቢሆን አድርግ ማለት አይደለም። እንደ ቃሉ የሆነ በእግዚአብሔር ስም የገባው አለ መፈጸም ነው። Brother፣ ለ church ከፍላለሁ ብለህ ለሰው ቃል የገባኸው ለልጅሽም ሊሆን ይችላል። በእግዚአብሔር ስም የተማለ መሐላ አለ። አሁን እኮ እድል አለን፣ በእውነት መፈጸም አለብን። ካለዛስ በህይወት ሁሉ ይከተልሃል። ከህይወት መዝገብ አትደመሰስም፣ ሲኦልም አትገባም እኮ፣ full of blessing አታገኝም። በቃ ባጭሩ እንደዛ ይመስለኛል። ቃል መጠበቅ ጥሩ ነው። ካለዛ በቃ ቃል አለመግባት።
እውነት እንዲህ ያለ ልማድ ያላቸው ሰዎች አሉ። አቤት በቃ 101 ተስፋ ይሰጣል። በነጋታው አንዱም ትዝ አይለውም። እንደዚህ ያለ ሰው ህይወቱ እንደ በረሮ ወይ እንደ ሌሊት ወፍ ሲንከራተት ነው። ሰው ያዝንብሃል። አይ እሱም ብሎ ይልሃል። አየህ፣ ወንጌሉንም እንደዛው ነው የሚቆጥርብህ። ቃል ገብተህ ካልፈጸምክ የሚናገረው ሁሉ እውነት አይደለም ሊልም ይችላል። ቃል አባይ መሆን የለብንም። በእውነት በጣም መጠንቀቅ ነው። በተለይ በአምላክ ስም የተገባ ቃል ኪዳን serious ነው።
አዲስ ኪዳን ንስሐ ብንገባ የልጁ የክርስቶስ ደም ከኃጢአት ሁሉ ያነጻል። ያ ማለት ሁሉ ጊዜ መወሸከት አያስፈልግም። መወሽከት ነው አማርኛው ጠፋ። ቃል አባይ መሆን አይገባንም ለማለት ነው። Okay። ስለዚህ የታወክ ዝና እየጨመረ ሲመጣ ስለ ተተኪዎች ደግሞ ግድ ሊልህ ይገባል። በጣም እግዚአብሔር ደስ የሚለው አንተን የሚመስሉ ያፈራለት ነው። ብቻህን ስትቆጣጠሩ አይደለም ምንም ነገር። በእውነት ይህን ለሚሰሙኝ እኔ መኮነን አይደለም፣ ግን በተለይ pastoral church ኦች በክርስቶስ ስም እለምናለሁ። በእውነት ብቻችሁ አይዘልቅም። ለጊዜው ታዋቂ ሆንኩ ማለት ዘላቂ ነኝ ማለት አይደለም። እና አንዳንዴ ከኛ የሚያንሱትንም ቁጭ ብለን ማየት አለብን። መድረኩን መልቀቅ ጥሩ ነው። ማበረታታት ጥሩ ነው። እግዚአብሔር ደስ የሚሰኝበት እንደ ጳውሎስ ተተኪዎች እያፈራን እየሾምን ስንሄድ ነው። ከዚህ ጉባኤ በመጽሐፍት እውቀት እንደ አጵሎስ እንድንቀጣጠል እንድንሞላ እግዚአብሔር ይፈልጋል። የቅዱስ የመጽሐፍ ቅዱስ ጥናት አሁን አልዋሻችሁም። በእውነት ትላንት አንድ ጓደኛዬ ታሞ ብዙ ነበርን ከቄሶች ጋር፣ አሜን። ከትላንት ወዲያም እንዲሁ እንደዛ እና ለዛሬ ዝግጅት ጊዜ አነሰኝ። በቃ መንዳት even አልቻልኩም። ቄስ ወሰደኝ ወደዛ ወደዚህ መለሰኝ። መኪናዬንም እቤት ነው ያሰረብኝ። መኪና ካለ ትወጣለህ አለኝ። ጠዋት ቁጭ አልኩ። እስካሁን ድረስ ከወንበር አልተነሳሁም። ልክ እንደ ቧንቧ ዝም ብሎ የሚፈልቅ አይደለም። አጵሎስ የት ነው የተወለደው? Commentary ምን ይላል? እንደዛ ይላል። ሳገላብጥ ሳገላብጥ አሁን ለእናንተ አንድ ሰዓት ነው፣ ለእኔ ግን 10 ሰዓት ነው የተቀመጥኩት። አታምኑ። ግድ ነዋ፣ ግድ ነው። ዛሬ ካልተዘጋጀ መመገብ አትችልም። እና መሪዎች፣ አገልጋዮች፣ ምእመናን ቅዱስ ቃሉን ማጥናት በጣም ወሳኝ ነው። ያኔ መንፈስ ቅዱስ ጸጋን ይሰጠናል። ካላጠናኸው እንዴት ይሆናል? ከሰማይ ተዥጎርጉዶ ጥልቅ አይልም Bible እኮ። ስታነባው መንፈስ ቅዱስ ይገልጥልህ። አፍህን ክፈት እኔ ሞላዋለሁ የሚለው እኮ ነው። ስትራብ ይመግብሃል፣ ስትጠማ ያጠጣሃል። በምኞት አይሆንም። Scripture ማጥናት ግድ ነው። አጵሎስ እንደዛ ነበር የሚያደርገው። ከዛስ እኔ እመኛለሁ በእውነት በአንድ ሰው ምን ነው እንደዛ ሰው ሁሌ በተቀጣጠልኩ እላለሁ። ገና ሲቆም ይቀየራል። አልነግራችሁም። የተዘጋጀው ሁሉ ይጠፋበታል። እንዴት ነው የሚነደው ይሄ ሰው እላለሁ። ይመስለኛል በጓዳ ብዙ በጸሎት የሚረዱት ያሉ ይመስለኛል። ገና ሲቆም እኔ ራሱ እቀጣጠላለሁ። እኔ እንደሱ አይደለሁም፣ እንደሆን እመኛለሁ። በመንፈስ ስትቀጣጠል ያስታውቃል። እንደ እብድ ወይን ጠጅ እንደሞላበት ሰው ነው የሚያንገዳግድ። የተለየ ሰው ነው የምትሆነው። በእውነት ወደዛ ሙላት አልደረስንም፣ ግን ጳውሎስ አጵሎስ ደርሷል።
መንፈስ ቅዱስ እላዩ ላይ ስለሆነ ከውስጡ የሚወጣው የሚያቀጣጥል ነው። እያንዳንዱ ከአፉ የሚወጣው ቃል ከአጵሎስ አይደለም፣ ከመንፈስ ቅዱስ የሚወጣ ነው። እሱ እንደ መሳሪያ፣ እንደ መገልገያ አገልጋይ ሊሆን ይችላል። ራሱን አሳልፎ ስለሰጠው እሳት ትንታግ ነው ከውስጡ የሚወጣው። ድንቅ ነው። ድሮ እኔ ሰምቻለሁ፣ እነ ካትሪን ኩልማን እነማ ሀያላን ዓለም አቀፍ ተጽዕኖ ያመጡትን ስታዩ በአጵሎስ መንፈስ ነው የሚሄዱት፣ ይቀጣጠላሉ። እናፍቃለሁ እንደዛ ለመድረስ። መጨረሻ ሰባተኛ፣ ለመማር የተዘጋጀ ልብ። አዎ፣ አገልጋዮችን የሚያከብር ብያቸዋለሁ። ለመማር የተዘጋጀ ልብ፣ ለመገሰጽ፣ ለመዘለፍ፣ ለመወቀስ፣ በቃ በትህትና አክብሮ ለሚወቅስ ዝግጁ መሆን ግድ ነው። ያለዛ ሆ በሀገራችን ተረት አለ፣ መካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ ይላሉ። የፈለገ ንጉሥ ብትሆን ለመካሪዎች ጆሮ ከሌለ ብቻህን አትዘልቀውም። ብርቱ ዋና ጉዳይ ሲኖር እኔ ካህናትን አማክራለሁ። እኔ ያላዩትን ሲያዩ ግርም ይለኛል። በእውነት ነው የምላችሁ። ለካ ጸጋ ልዩ ልዩ ነው። በትዳር ጉዳይ በምን ጉዳይ እንቆቅልሽ ሲሆንብኝ ለእነሱ simple ነው። ፍትትትትት ግጥምጥም። ሳጠፋስ ጓዳ ይመክሩኛል። No ቄስ፣ እንደዚህ ማለት አልነበረብህም። ይገስጸኛል፣ ይመክረኛል ጓዳ ውስጡ። ምእመናንም አሉ እንደዚህ የሚያደርጉ። ሰው ስለሆንኩ ራሴን አልኮንንም እኮ፣ ሰው ነኛ፣ እሳሳታለሁ። ሞቅ ብሎኝ በስሜት የምናገረው ቃል አለ። ወንድሞች ግን ያቀኑኛል። ቤት ወስደው ቢሮ ጠብቀው ያስተካክሉኛል። እማላሳፍር እየሆንኩ እየሳሉ ይመጡ ነው። አይ ምክር አልሰማም ብል ታውቃላችሁ፣ ተግሳጽን የማይሰማ ሰው ነውሩ በአደባባይ ይገለጣል። በዩቲዩብ መነጋገሪያ ነው የምሆነው። ቄስ መንጌ ካልገሰጽ አልሰማም ካልኩ ዩቲዩብ ያሰማኛል፣ ያነጋግሩኛል እያገጫጩ። ስህተቴ እንዲቀንስ ማድመጥ በጣም ወሳኝ ነው። በእውነት እግዚአብሔር የማያሳፍሩ አገልጋዮች ያድርገን።